ሰላም ጤና ይስጥልኝ ውድ ተከታዮቼ፣ ቤኪ ነኝ። ዛሬ ይዤላችሁ የመጣሁት እንዴት የሰውን ስልክ hack ማድረግ እንደምንችል ነው የምናየው። Hack ደግሞ ስናደርግ በራሱ ካሜራ hack ባረግነው ስልክ ካሜራ የፈለግነውን ነገር record ማድረግ እንችላለን ማለት ነው። ካሜራውን በፊት ለፊት ካሜራ፣ በኋላ ካሜራ እያደረግን በ mic ኡ ደግሞ ድምጽ እየሰማን የፈለግነውን ነገር እንትን ማድረግ እንችላለን። በ pattern እንኳን ተቆልፎ ይሄን ነገር ማድረግ እንችላለን ማለት ነው። ይሄን ነገር ደግሞ ለማድረግ የሚያስፈልገን ነገር እቺ እዚች ጋር በምስሉ ላይ የምታዩት application Find My Phone ትባላለች፣ ወይም TrackView ትባላለች በሌላ ስሟ። እቺ application ታስፈልጋለች። እቺን application ደግሞ የምታገኟት Play Store ላይ አታገኙትም። የምታገኙት ይሄንን application ቢኬ ጃቡት ወይም ደግሞ ኢትዮዲሽ መረጃ የሚል አለ። ከታች link ኡን አስቀምጥላችኋለሁ፣ እንትን መውሰድ ትችላላችሁ ማለት ነው። በ link ኡ ቴሌግራም ላይ ማለት ነው። እና እቺን application መጥለፍ የምንፈልገው ሰው ላይ እና ራሳችን ላይ install እናደርጋለን። መጀመሪያ ማሳያችሁ መጥለፍ የምንፈልገው ሰው ላይ install ስናደርግ ነው ማለት ነው። ከዛ install ካደረግን በኋላ እንከፍታታለን። ስለዚህ ከከፈትነው በኋላ sign in እንለዋለን። እኔ ሁለት ስልክ ስላለኝ ለምሳሌ ማሳያችሁ ሁለት ስልክ ስላለኝ አንደኛውን ስልክ ጠልፌ ነው ማሳያችሁ ማለት ነው ለምሳሌ። ስለዚህ አሁን እዚህ ጋር email address አስገባ ይለኛል። Email address የምናስገባው ሁለታችንም መጥለፍ የምንፈልገው ሰው ላይም የራሳችን ላይም ተመሳሳይ email address መሆን አለበት። ይሄ ግድ ነው ማለት ነው። ስለዚህ እዚህ ላይ የተመዘገበ ስለሆነ ካልተመዘገበ እዚህ ጋር manage account የሚለው ውስጥ ገብተን እንትን እንለዋለን ማለት ነው። ከዛ ይሄ እዚህ ጋር የኔን account አስገባዋለሁ ማለት ነው። የ Gmail account ኤን አስገባዋለሁ። ኢሜል ማለት Gmail አንድ ነው። ከዛ መልሰን እናስገባዋለን። ከዛ ካስገባነው በኋላ ታች ወርደን allow እንለዋለን። ከዛ እንደዚህ ይከፍትልናል። እቺ setting እዚህ me የምትለዋ ላይ ገብተን setting ላይ እቺ setting ላይ ገብተን እቺ app lock የምትለዋን የግድ ነው application መቆለፍ አለበት። ያለበለዚያ ክፍት አድርገን ከሰጠነው hack የምናደርገው ሰው ክፍት አድርገን ከሰጠነው መልሶ እኛን እንትን ሊለን ይችላል፣ ሊቀርጸን ወይም ደግሞ እኛ የምናደርገውን ነገር ሊያይ ይችላል ማለት ነው። ስለዚህ app lock ግድ ነች። እዚህ ጋር app lock ኳን ባለ 6 digit code ነች፣ እናስገባዋለን ማለት ነው። እናስገባለታለን፣ መልሰን confirm እናደርገዋለን ማለት ነው። እንደግመዋለን ባለ 6 digit code ኡ ማለት ነው። ከዛ እቺን app lock ከቆለፍነው hack የምናደርገው ሰውዬ ወይም ሴትዮ እዚህ application ላይ ገብቶ የፈለገውን ነገር መስራት አይችልም። ምክንያቱም እንትን ይጠይቀዋል፣ ምንድነው password ይጠይቀዋል ማለት ነው፣ ወይም PIN ይጠይቀዋል። ከዛ እዚች ጋር ሌላ የምናስተካክለው ነገር high performance mode የሚለውን continue እናደርገዋለን። ከዛ እዚህ ጋር ድምጽ ብቻ ከሆነ መቅዳት የምትፈልጉት audio only የሚል አለ። እዚህ ጋር enable እናደርገዋለን። እኛ አሁን የምንፈልገው ድምጽ ብቻ ሳይሆን እንትንም ቪዲዮም ከሆነ ደግሞ ዝም እንለዋለን ማለት ነው። ከዛ እዚህ ጋር ደግሞ ከ WiFi network ውጪ መቅረጽና እንትን መቅረጽ ብንፈልግ እዚህ ጋር allow ወይም ደግሞ enable እናደርገዋለን ማለት ነው። ከዛ በቃ ይሄንን እንደዚህ አድርገን ከጨረስን በኋላ እንወጣለን። በቃ ይሄኛው አሁን ለሰውየው ስልኩን እንመልስለታለን ማለት ነው። እንደዚህ አድርገን ከወጣን በኋላ እንትን ካልን በኋላ ለሰውየው ስልኩን እንመልስለታለን። ከዛ የራሳችን ስልክ ላይ ደግሞ አሁን እንገባለን ማለት ነው። የራሳችን ስልክ ላይ አሁን already የሰው ስልክ መልሰን የራሳችን ስልክ ላይ እንገባለን። ስንገባ ደግሞ ተመሳሳይ ነገር ነው። ከዛ ለሰውየው ከሰጠነው ጋር ተመሳሳይ ነገር ነው የምናደርገው፣ ተመሳሳይ ነገር ማለት ነው። ማለትም password ኡን የምንሰጠው ተመሳሳይ password እንሰጠዋለን፣ ተመሳሳይ email address እንሰጠዋለን ማለት ነው። ከዛ ከሰጠነው በኋላ እዚህ ጋር አሁን ልክ application ስትከፍቱ password አስገቡ ይላችኋል። ስለዚህ password የሰጣችሁን password ታስገባላችሁ ማለት ነው። ተመሳሳይ ነገር ስለሆነ የምናደርገው ማለት ነው። ከዛ እዚህ ጋር device ውስጥ ስንገባ አንድ ስልክ ከሆነ እንትን የምንለው እዚህ ጋር እንትን የስልኩ አድራሻ አለ፣ እዚህ ጋር ያሳየናል ምን እንደሚጠቀም፣ ዋይፋይ ነው የሚጠቀመው ወይስ normal network ነው የሚጠቀመው።
የባትሪ ሁኔታ ምናምን እየሮጠ ነው ምን እያለ ቆሟል፣ ምንም እንቅስቃሴ የለውም ስልኩ የሚለውን ነገር እዚሁ በደንብ ይገልጽልናል ማለት ነው። ስለዚህ አሁን የምናደርገው ነገር already ስልኩን ጠልፈነዋል ማለት ነው። ስለዚህ ስልኩን ከጠለፍነው ደግሞ application መኖሩን አለመኖሩን ማረጋገጥ የለበትም ልጅየው ማለት ነው። የጠለፍነው ሰው ስልክ ላይ አዲስ application ከተጫነ ሊጠራጠር ስለሚችል እዚች ጋር እንገባና ይሄ control icon የሚለው ውስጥ ከ application ዝርዝር ውስጥ ይችን እንትን disable ስናደርጋት ከሱ ስልክ ውስጥ application ኗ ትጠፋለች፣ disappear ትሆናለች፣ እንትን ትላለች፣ አትታይም፣ ትደበቃለች ማለት ነው። እቺ ወሳኝ ነገር ነች። እቺ control icon የምትባለው ነገር ከሱ application ላይ አሁን እቺን disable ስታደርጉት ከሱ application ዝርዝር ውስጥ ትጠፋለች ማለት ነው። እንትኗ application ኗ ማለት ነው። እቺ አሁን Track View የምትባለው application መጫኑን አለመጫኑን አያውቅም። ስለዚህ በፈለግነው ሰዓት እየገባን እሱ ኢንተርኔት በከፈተ ቁጥር፣ ዋይፋይ በከፈተ ቁጥር፣ normal ኢንተርኔት በከፈተ ቁጥር እሱ የሚያደርገውን ነገር በምስል በድምጽ መቅዳት እንችላለን ማለት ነው። እዚህ ጋር የተለያዩ setting ኦች አሉ። Setting ኦቹን እንትን ማስተካከል ትችላላችሁ እያነበባችሁ ማለት ነው። ከዛ አሁን እስኪ እንየው፣ እስኪ ለወንድሜ ነው አንዱን ስልክ የሰጠሁት፣ ምን እያደረገ ነው የሚለውን ነገር እናያለን። አሁን ቪዲዮ ውስጥ ስንገባ ምን እያደረገ ነው አሁን በዚህ ሰዓት? እሱ አሁን ቁጭ ብሏል። የተለያየ አሁን እዚህ ጋር ምን እየሰራ እንደሆነ እያንቀሳቀሰው ነው። ያው እዚህ ጋር record እያደረግን ስለሆነ ሱቅ ውስጥ ነው ያለው። ስለሰጠሁት hack ይደረግ አይደረግ ምንም የሚያውቀው ነገር የለም። ምንም ምልክት አይሰጠውም ለሱ። ከዛ የፊት ለፊት ካሜራ የኋላ ካሜራ እንትን ማለት እንችላለን። አሁን አያችሁ እንትን ይባል ይቀረጽ አይቀረጽ ምንም የሚያውቀው ነገር የለም። እሱ ኢንተርኔት እየተጠቀመ ነው። ስለዚህ በዚህ አይነት ነገር እንትን እንላለን። አሁን እዚህ ጋር ይሄን ጫን ብለን ከያዝነው ለሱ መልእክት ማስተላለፍ እንችላለን። ማለትም አሁን ጫን ብዬ አንተ ብለው ድንግጥ ነው የሚለው፣ ግን ተውት እና በዚህ አይነት ነገር እንደዚህ መጥለፍ እንችላለን። ድምጽ መጥለፍ እንችላለን። አያውቅም አሁን እሱ እና ድምጽ ላስተላልፍለት እንዴ? ኧረ ይደብራል። ተውት፣ በኋላ እንዳይደነግጥ ምን እያደረክ ነው ምናምን ነገር ባቢ አይ ተው በቃ እዛው። እና በዚህ አይነት መንገድ መጥለፍ እንችላለን። በቃ ጥያቄ ካላችሁ ጠይቁኝ። ስለተከታተላችሁኝ አመሰግናለሁ። ቻው ከማለቴ በፊት እዚህ ጋር የተለያየ ይደረድርልናል። የብዙ ሰው ስልክ መጥለፍ እንችላለን በተመሳሳይ ሰዓት ማለት ነው። ስለዚህ መጥለፍ እንችላለን። ቤኪ ነኝ። እወዳችኋለሁ። አዳዲስ ነገሮችን post ማድረጌን አልቀጥልም፣ እቀጥላለሁ ማለት ምንድን ነው? አልቀጥልም። ምን አድርጋችሁኝ ነው? እሺ እወዳችኋለሁ። ቻው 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 ቻው።